መጽሐፍ ሲናገር ጥበብ ሊገኝበት የሚችለውን መጽሐፍ ተምረሃል ነው የሚለው ጢሞቴዎስ። ጥበብ ደግሞ ዘመንንና አደራረግን ያስተምራል ይላል መጽሐፍ። እና ከሁለት አንዱን እግዚአብሔር ይሰጠናል ብዬ አስባለሁ። ወይ ዘመኑን ያስተምረናል፣ ወይ አደራረጉን ይሰጠናል። በሁለቱም side ግን ጥበብ በውስጣችን ስራውን መስራት እንዲችል ብናደርገው ጥሩ ይሆናል። ገንዘብ የማይችለውን ጥበብ ይችላል። ትውውቅ የማይችለውን ጥበብ ይችላል። እና መንፈሳዊ ጥበብን እግዚአብሔር እንዲያካፍለን፣ መንፈሳዊ ጥበብ ደግሞ ያለው እንደ እግዚአብሔር ቃል በቅዱሳት መጽሐፍት ውስጥ ነው ስለሚል ከመጽሐፉ እግዚአብሔር የሆነ ነገር እንዲያስረዳን እንመንና ዛሬን የሆነ ነገር ብንነጋገር ደስ ይለኛል። ሰሞኑን እያወራን ባለንበት ነገር ላይ ነው የምንቀጥለው። ትላንትና በእግዚአብሔር ምሕረትና እርዳታ ወደ ጸሎትና ወደ ምልጃ በዛ ውስጥ አሳልፈናል። መልካም ጊዜ እግዚአብሔር እንደሰጠን አስባለሁ። ዛሬ ደግሞ የምንነጋገረው ነገር ይኖረናል። ሁላችሁ የምታውቁት የመጽሐፍ ቅዱስን ክፍል ነው መነሻ አድርጌ የምናገረው። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ያለን ሀሳብ ከቁጥር 1 ጀምሮ እስከ ታሪኩ እስከ ቁጥር 45 ድረስ ይሄዳል። እስከ ቁጥር 42 ድረስ ይሄዳል ዋናው ታሪክ። የምንመለከትበትን ግን እይታና መነጽር እግዚአብሔር እንደረዳን ፈጠን ፈጠን ብዬ ቅርጽ ለማስያዝ እሞክራለሁ። ብዙ ሰዎች የሚናገሩበት ርዕስ እንደሆነ፣ ምዕራፍ እንደሆነ ታውቃላችሁ። ሳምራዊቷ ሴትን አስመልክቶ የተለያየ ነገር እግዚአብሔርም በአንድ ወቅት ላይ ለእኛ ሰማሪያ፣ የሰማሪያ ሞዴል በሚል እሳቤ ውስጥ ይሄንን ሀሳብ ትንሽ የነካንበት ጊዜ ነበረ። ዛሬ ግን ስለ እግዚአብሔር ማደስ ስለሚፈልገው አምልኮ እንድንመለከት እፈልጋለሁ። ማደስ ስለሚፈልገው አምልኮ፣ ትንቢታዊ አምልኮ ከዚህ ምዕራፍ ላይ የምናየው ነገር ይኖረናል። ስለ ምዕራፉ ስንነጋገር ትንሽ የሆነ background ብሰጥ ደስ ይለኛል። እኔ የምሰጣችሁ አሁን background የዮሐንስ ወንጌልን መጽሐፍ ሳነብ የገባኝና የተረዳሁበት የሆነ አመለካከትና አስተያየት ስላለኝ ከዛ ጋር አዛምጄው ነው። ዮሐንስ ወንጌል መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 21 ድረስ፣ ከመጨረሻው ድረስ የተጻፈበትን የጽሁፉን ዋና ምክንያት ሲናገር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ በስሙ አምናችሁ ደግሞ ሕይወት ይሆንላችሁ ዘንድ ይህንን ጽፌያለሁ ብሎ ነው ዮሐንስ የሚናገረውና ዮሐንስ ዋና target ያደረገው የዮሐንስ ወንጌል ሙሉውን የጻፈበት ምክንያት አንባቢዎቹ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ እንዲያምኑና በማመናቸው ደግሞ የዘላለም ሕይወትን እንዲካፈሉ አስቦ ነው። እና የእግዚአብሔር ልጅ መሆኑን ለማረጋገጥ እና ዮሐንስ ኢየሱስ ክርስቶስ የተጀመረ የሃይማኖት ውጤት ወይም ደግሞ የአንድ group አስተማሪ ሳይሆን እርሱ ራሱ እግዚአብሔር እንደሆነ፣ የዘላለም ሕይወት እንደሆነ ለማሳየት ነው መጽሐፉን የጻፈውና ከምዕራፍ 1 ጀምሮ በመጀመሪያ ቃል ነበር ብሎ የጀመረበት አጀማመርና ከመጀመሪያ ነበረ፣ መጀመሪያ በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ፣ ሁሉ በእርሱ ሆነ። ከዛ በኋላ ደግሞ በዓለሙ ነበረ፣ ወደ ዓለሙም መጣ፣ በዓለምም ነበረ፣ ወደ እርሱ ወገኖችም መጣ። ግን የተቀበሉትና ያልተቀበሉት ነበሩ። የተቀበሉት ግን የእግዚአብሔር ልጆች እንዲሆኑ ለእነርሱ ምን ሰጣቸው? ስልጣንን ሰጣቸው ብሎ ነው የሚጀምረው። እና አጀማመሩ የነበረ፣ ወደ ዓለም የገባ፣ በዓለሙ የነበረ፣ የተቀበሉት፣ የተወሰኖች ደግሞ ያልተቀበሉት፣ ግን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን እየሰጣቸው የቆየ፣ አሁን ደግሞ ቃል ለብሶ የተገለጠ የሚል እሳቤ ነው ያለው። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 12 ድረስ ያለው ሀሳብ ቃል የእግዚአብሔር ልጅ ሆኖ ከመገለጡ በፊት በነበረው እንቅስቃሴ፣ በነበረው ስራ ላይ የነበረውን ነገር ለማሳየት የተናገረው ነው። ከዛ በኋላ ሌሎቹ የምዕራፉ ክፍሎች ሁሉ ይሄ የእግዚአብሔር ቃል በፊት የነበረውን ሲሰራ የቆየውን ስራ አሁንም መስራት ቀጥሏል ብሎ ሊያሳይና የጀመርነው አዲስ ነገር ሳይሆን የነበረው ቃል ስጋ ለብሶ መጥቶ በመካከላችን አደረ እንጂ እኛ የጀመርነው አዲስ እምነት የለም፣ አዲስ የሆነ የጀመርነው ነገር የለም ብሎ ነው እያብራራው የሚሄደው። እና መጽሐፉን ስታነቡት በዚህ እይታ አይታችሁት ብታነቡት የሚነካካላችሁ ነገር አለ። ግን መጽሐፉን ሁሉንም ስለማልነካው፣ ለምሳሌ የእግዚአብሔር ቃል የሚለው ሐሳብ ንግግር ወይም ደግሞ ድምፅ እንዳልሆነ ከዚህ በፊት ሳስተምር ሰምታችኋል። የእግዚአብሔር ቃል ራሱ ስሙ ነው። ለምሳሌ የኔ ስም ፒተር እንደሆነው የኢየሱስ ክርስቶስ ስም የእግዚአብሔር ቃል ነው። ዮሐንስ ራእይ ላይ ሄደን ስንመለከት ስሙ ማን ይባላል ነው የሚለው? የእግዚአብሔር ቃል። ስሙ ራሱ የእግዚአብሔር ቃል የሚል ነው። እና ኢየሱስ ትይዋለሽ የተባለው አዳኝነቱን ለማሳየት ሕዝቡን ከኃጢአታቸው ያድናቸዋልና ስሙ ማን ይባላል? ኢየሱስ። ስለዚህ ኢየሱስ የሚለው ስም ለእሱ የተሰጠው በስጋ ከማርያም ምን ሲሆን ነው? ሲወለድ ነው። ከዛ በፊት የነበረው ስሙ ማን ነው? የእግዚአብሔር ቃል ነው። ከትንሣኤም በኋላ የቀጠለው ስሙ ማን ነው? የእግዚአብሔር ቃል ነው። ለዚህ ዮሐንስ ሲናገር በጭኑ ላይ የተጻፈው ስም የማ ስም ነው ይላል? የእግዚአብሔር ቃል የሚል ስም ነው። ስለዚህ የእግዚአብሔር ቃል ሲባል ስብከት ሳይሆን ማን ነው? ራሱ ክርስቶስ፣ the person፣ የእግዚአብሔር ሁለተኛው ወይም ደግሞ ወልድ ብለን እንጠራዋለን አንዳንድ ጊዜ፣ እርሱ ነው። ስለዚህ የእግዚአብሔር ቃል በመጀመሪያ ማን ነበር ሲል፣ ቃል ነበር ሲል person ን ነው እያወራ ያለው። እና ወደ ዓለሙ ይመጣ ነበር፣ በዓለሙም ነበረ ብሎ ይናገራል። ለተቀበሉት ለእነርሱ ምን እንዲሆኑ ሰጣቸው? ስልጣን። ስለዚህ አብርሃም ሲቀበለው የእግዚአብሔር ቃል ወደ አብርሃም መጣ። አብርሃምም ከእግዚአብሔር ቃል ጋር ሲገናኝ አብርሃም ምን ሆነ? የእግዚአብሔር ልጅ ሆነ። ስለዚህ የእግዚአብሔር ቃል የመጣላቸውን ሁሉ ምን ተባሉ? የእግዚአብሔር ልጆች ተባሉ። የእግዚአብሔር ልጆች። ስለዚህ እሱ ራሱን ያስተዋወቃቸው ሁሉ የማ ልጆች እየሆኑ ነው የቀጠሉ? የእግዚአብሔር። ስለዚህ የእግዚአብሔር ልጆች እርሱ በስጋ ከመገለጡም በፊት ነበሩ። ለዚህ ነው የመንግስት ልጆች ይላቸዋል እኮ እነ አብርሃምን፣ አይደለ እንዴ? ስለዚህ የእግዚአብሔር ልጆች የሚባለውን ነገር እንዲካፈሉ ያደረጋቸው ማን ነው ማለት ነው? የእግዚአብሔር ቃል ሲመጣ ነው። ይህንን ወደፊት ታጠኑታላችሁ፣ ለመግቢያ ነው። ግን የእግዚአብሔር ቃል በፊትም ነበረ ብሎ ዮሐንስ ሊያብራራ ሲፈልግ በእያንዳንዱ ምዕራፍ ውስጥ የእግዚአብሔር ቃል ድሮ ይሰራ የነበረውን አሁን ደግሞ በመካከላችን ስጋ ለብሶ ምን እያለው ነው? እየሰራ እየቀጠለው ነው ብሎ፣ ለምሳሌ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ኢየሱስ ክርስቶስ ናትናኤልን ሲያነጋግረው ተንኮል የሌለበት የማ ልጅ? የእስራኤል ልጅ ብሎ ነገረውና ከዛ በኋላ የት አየኸኝ ሲለው ከበለስ በታች ሆነህ አየውህ ካለው በኋላ አንተ እኮ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነህ ብሎ ሲለው ምን አለው? ከዚህ በላይ ገና ታያለህ አለውና ምንድን ነው ታያለህ ያለው? ሰማይ ሲከፈት ከዛስ በሰው ልጅ ላይ ምን መላእክቶች ሲወጡና ሲወርዱ ታያለህ ብሎ ናትናኤልን የት ነው የወሰደው? ያዕቆብ ያየውን ህልም። ያዕቆብ በህልሙ ሰማይ ተከፍቶ አደለ? ከሰማይ ማ ተቀምጦ? እኔ ነኝ የተቀመጥኩት እኮ ነው ያለው። እኔን ነው ያየው ነው። የከፈትኩለት እኔ ነኝ። ደረጃውን ያሳየሁት እኔ ነኝ። ደረጃም ሆኜ የነበርኩት እኔ ነኝ። ስለዚህ አሁን ዮሐንስ እየነገረን ምንድን ነው ያለው? ያዕቆብን ያኔ ቤቴል ያነጋገረው ነው አሁን ከኛ ጋር ያለው እያለ ነው። አብራችሁ ናችሁ። ከዛ ምዕራፍ 2 ላይ ስትሄዱ ደግሞ ለምሳሌ ዘለን ብንሄድ ኢየሱስ ምን አደረገ ነው የሚለው? በቃና ዘገሊላ ውሃውን የወይን ጠጅ አድርጎ ቀየረው የሚለውን ሐሳብ አመጣና እንዲህ አይነት miracle ከዚህ በፊትም ተደርጓል። Hello፣ ውሃ ምን ሆኗል? ደም ሆኗል። በማ? ሙሴ ግን አይደለም ያደረገው ነው ዮሐንስ እያለው። ከሙሴ ጋር የነበረው የእግዚአብሔር ቃል ነው። Okay፣ እንዲህ እያለ ነው የመጣው። ከዛ በኋላ ዮሐንስ ወንጌል ምዕራፍ 3 ላይ ስንሄድ እንዲህ ያለው ኢየሱስ ለኒቆዲሞስ፣ በምድረ በዳ እባብ የተነደፉ ጊዜ እባቡ እንዳይገላቸው ምን እንዳዩ፣ የተሰቀለ እንዳዩ ያዳንኳቸው እኔ ነኝ እንጂ ሙሴ አይደለም። አሁን ዮሐንስ ምን እያለን ነው? ያኔ ያዳናቸው አሁንም እዚህ ጋር መጥቷል። የተጀመረ እምነት አይደለም፣ የነበረ ነው የቀጠለው። አሁን ግን ምን ለብሶ መጥቷል? ስጋ። ምዕራፍ 4 ላይ ስንመጣ ማን ጋር ነው የምንደርሰው?
ሳምራዊቷ ጋር። እዚህ ድረስ ለማምጣት ነው ይሄን ያልኩት። ምዕራፍ 4 ጋር ስትመጡ ገና ሲጀምር መጽሐፍ ቅዱስ ኢየሱስ ክርስቶስ በሰማርያ ያልፍ ዘንድ ግድ ሆነበት ይልና ሲያልፍ ግን እንደዚህ የሚል ቃል አለ። ግድ ሆነበት ከተባለ ሁለት ነገር ነው። አንደኛው ሰማርያ እንዲገባ ማን አስገድዶታል ማለት ነው? መንፈስ ቅዱስ አስገድዶታል፣ push አድርጎታል። ሌላ ጊዜ ምድረ በዳ እንዲሄድ እንደወሰደው እንደነዳው፣ አሁን ደግሞ ወዴት እንዲሄድ በሌላ መንገድ ወደሚፈልገው ቦታ መድረስ ይችል ነበር። በምን በኩል መሄድ አለብህ ነው ያለው? በሰማርያ። በሰማርያ በኩል እንዲያልፍ ግድ ከሆነበት በኋላ ቁጥር 5 ላይ እንዲህ የሚል ቃል አለ። ምን ይላል? ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ እንድትይዙ እፈልጋለሁ። ርዕሴ ምን እንደሆነ እንዳትረሱ። ምንድን ነው ያልኳችሁ መጀመሪያ? Hello፣ ርዕሳችን ምንድን ነው? የአምልኮ አቤት ተሃድሶ አይደለ ያልኳችሁ? ተሃድሶ አይደለ? የምን ተሃድሶ? የአምልኮ ተሃድሶ ነው። እንዳንሳሳት ርዕሱ የአምልኮ ተሃድሶ የሚል ነው። ወይም ደግሞ ትንቢታዊ አምልኮ፣ እግዚአብሔር የሚፈልገው የአምልኮ ገጽታን ለማሳየት ነው። እሺ፣ ከዛ እንዲህ ይላል፣ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ ይላል። እንድትይዙ እፈልጋለሁ። የመጣውና የተቀመጠው የቱ ጋር ነው? Hello፣ የያዕቆብ ጉድጓድ ጋር ነው። ያ ደግሞ ጉድጓድ ለማ የተሰጠ ነበር? ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ አይደለም የሚለው። ስለዚህ የሆነ inheritance አለ። የሆነ ቦታ ላይ ለዮሴፍ ያዕቆብ የሰጠው ቦታ አለ። በዛ ቦታ ላይ አንድ ምን አለ? ምንጭ አለ። አሁን ምንጩ ጋር ማ ተቀምጧል? የእግዚአብሔር ቃል ምን የሆነው? ሰው የሆነው። አሁን እንድትመለከቱ የምፈልገው ነገር አለ። እዛ ምንጭ ጋር እርሱ ተቀምጦ እያለ፣ okay፣ ከዛ በኋላ ምን ሆነ? ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ ይልና ከዛ በኋላ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ስለዚህ አሁን ማን ተጨመረች? ሴት። Background ነው መጀመሪያ እንድትሰሩ የምፈልገው። ማን አለ? የእግዚአብሔር ቃል የሆነው ኢየሱስ ክርስቶስ ተቀምጧል። አሁን ማን መጣች? አንዲት ሴት መጣች። ምን ይዛ? እንስራ ልትጠጣ አይደል? አሁን ተመልከቱ፣ ምንጭ አለ፣ ሴት አለች። ከዛ ምን አለ? የእግዚአብሔር ቃል ኢየሱስ ወንድ አደለ? Okay። መጽሐፍ ቅዱሳችሁ ላይ እንዲህ አይነት ገጠመኞች ነበሩ። ዘፍጥረት መጽሐፍ ምዕራፍ 29 ላይ ሄዳችሁ ብትመለከቱ ያዕቆብ ራሔልን ያገኘው የት ነው? የውሃ ጉድጓድ ጋር ነው። እኔ ጋር ናችሁ? እዛ ታሪክ ላይ ሄዳችሁ ከተመለከታችሁ ያዕቆብ ከዛ ውሃ ጉድጓድ በፊት ቤቴል ምን አይቷል? ህልም አይቷል። እኔ ከአንተ ጋር ነኝ ብሎታል። እኔ አብሬ እሄዳለሁ ብሎታል። ከዛ ደግሞ ምን እልሃለሁ ብሎታል? እመልስሃለሁ ብሎታል። አሁን ከእርሱ ጋር አብሮ የሚሄድ ተስፋ የሰጠው ማን ነው? የእግዚአብሔር ቃል ከማ ጋር ነው ያለው? ከያዕቆብ ጋር። ስለዚህ ያዕቆብ የውሃው ምንጭ ጋር ሲደርስ ማን መጣች ነው የሚለው? ራሄል መጣች ነው የሚለው። ራሄል መጥታ ከያዕቆብ ጋር ስትነጋገር ማለት ነው። ሄዳችሁ ታሪኩን ብታነቡት ምዕራፍ 29 ላይ ታገኙታላችሁ። ቤታችሁ ከቁጥር 9 እስከ 15 ሄዳችሁ ስታነቡት ምን የሚል ሐሳብ አለ? እሷ ይዛ የመጣችው ምኖችን ነው? በጎችን ውሃ ልታጠጣ ነው አደለ? እዛ ጋር ግን ከያዕቆብ ጋር ከተነጋገረች በኋላ መጽሐፍ ቅዱስ ሲናገር ሮጣ ሄደች ይላል። ሳምራዊቷ ሴት ስትጨርስ ምንድን ነው ያደረገችው? ሮጣ ሄደች። ወዴት? ወደ ከተማ። ራሄልም ምን እያሳያቸው መሰላችሁ? የሆነ እያሳያቸው ያለው ነገር የሆነ ማህበረሰብ ላይ ነበር ይሄ የእግዚአብሔር ቃል ስራ እየሰራ። ታውቃላችሁ፣ ያዕቆብ ለማ የሰጠው ውሃ ላይ ነው ያለው? ለልጁ ለዮሴፍ በሰጠው የያዕቆብ ጉድጓድ ጋር ነው ያለው አደለ? አግኝታችሁኛል? የያዕቆብ ጉድጓድ ጋር አንድ ወቅት ላይ በታሪክ ያዕቆብና ማ ተገናኝተዋል?
ራሄል ተገናኝተው፣ ያዕቆብና ራሄል በመገናኘት አደለ ዮሴፍ የተወለደው? እና ከዛ በኋላ የመጣውን ታሪክ history ውን ሁሉ ስለሚያውቁት አንባቢዎቹ ዮሐንስ ያንን እያሳያቸው፣ ያ ነገር ግን የሆነው በማን ምክንያት ነው? አሁን ስጋ ለብሶ በመጣው ዛሬም ከተማ ገብቶ ያድናል ነው። Hello፣ ዛሬም ከተማ ገብቶ ሰውን መቀየር ይችላል። የጀመረ አዲስ ነገር አይደለም። ድሮ ያደርግ የነበረውን ነው አሁን ምን የሚለው የሚቀጥለው። ከዛ በኋላ ይሄንን ሐሳብ ዮሐንስ በምክንያት ነው background ኡን የሰጠን። ለምን እያንዳንዱ ምዕራፍ ላይ ሊያሳይ የፈለገው ምንድን ነው? የመጀመሪያ የነበረው ቃል አሁን ምን ለብሶ? ስጋ ለብሶ በተለያየ ዘመን ያኔ የሰራውን ስራ አሁን እኛ መካከል በዚህ 3 ዓመት ተኩል ምን እያደረገው ነው? እየደገመው ነው፣ እየቀጠለ ነው። የመጣው ያው ራሱ የእግዚአብሔር ቃል ነው። ሰው ሆኖ አይደብዝዝባችሁ ነው። ስጋ ለብሶ ስለመጣ ምን አይበልባችሁ፣ አይደብዝዝባችሁ። እኩል ጉልበት አለው፣ እኩል ኃይል አለው። ያኔ የሰራውን ዛሬም ይሰራል። ያኔ ከያዕቆብ ጋር አብሮት ሆኖ በመንገዱ እንደጠበቀውና እንደገናም ወደ ተስፋ ቃሉ እንዳደረሰው ዛሬም እግዚአብሔር ስጋ ለብሶ በመካከላችን አለ። ይህንን ነገር ሐሳቡን ያዙትና አሁን ታሪኩ በዚህ እሳቤ ውስጥ ሆኖ ነው ዮሐንስ ታሪኩን የሚተርክልን። ግን የዮሐንስ ዋና ዓላማ ምንድን ነው? ይህ የእግዚአብሔር ቃል ስጋ ለብሶ መጥቷል። ኢየሱስ እርሱ የማን ልጅ እንደሆነ ምን ትሉ ዘንድ። ስለዚህ ዋናው ታሪኩ ሰማርያ ማመኑ ነው። ዋናው ታሪኩ ሴትየዋ ምን ማለቷ ነው? ማመኗ ነው። የእግዚአብሔር ጉብኝት እንዴት እንደመጣ ያሳያል። ግን እዛ ውስጥ ኢየሱስ ሊያደርግ የፈለገውን ነገር ደግሞ ስንመለከት ሌላ ነገሮችን ተጨምረው በ progress ወይም በሂደት ለሴትየዋ ሲያሳያት እንመለከታለን። አንደኛ እንድትይዙልኝ የምፈልገው እቺ ሳምራዊት ሴት አመንዝራ አይደለችም። ሁላችንም መተማመን መጀመር አለብን። ምክንያቱም በጣም ብዙ ሰባኪዎች አመንዝራ አድርገው ነው የሚስሏት። አመንዝራ የሚለውን ሐሳብ ለመግለጥ አንጠቀምባት። ምክንያቱም ከዛ በላይ የሆነ ነገር ውስጧ አለ። አዎ፣ በወቅቱ የእሷ ካልሆነ ምን ጋር ነበር የምትኖር? ሰው ጋር ነበር የምትኖረው። ኢየሱስ ግን address ሲያደርጋት አመንዝራ ብሎ አልጠራትም። ለምንድን ነው ያንን ያላደረገበት ምክንያት? ድርጊቷን ተቀብሎት ሳይሆን ኢየሱስ ያለፈ ያየው ነገር ነበረ። እንደውም ምዕራፉን በደንብ ካያችሁት ሴትየዋን ሊገልጣት የሚችል ነገር ቢኖር እየኖረችው ካለው current ከምንለው አሁን እዛ ወቅት ላይ ከኖረችው ኢየሱስ ሲያገኛት ከነበረችበት ሕይወት ይልቅ ይጮህ የነበረው እግዚአብሔር ጋር ፈላጊነቷ ነው። ፈላጊ ናት። ኑሮዋ ያልተጋጠመላት ግን ምንድናት? ፈላጊ ናት። ፈላጊ ነች። ፈላጊ መሆኗን ደግሞ ንግግሯ ያሳውቃል። በጣም ፈላጊ ናት። She was a seeker። እግዚአብሔርን ፈላጊ ናት። ፈላጊ ብቻ አይደለችም፣ አዋቂም ናት። ምናልባት መጽሐፍ ቅዱስ ላይ ከተገለጡት በጣም ብዙ discourse ኦች ኢየሱስና ሰው ከተነጋገረበት discourse እንደነ ኒቆዲሞስ የተለያዩ የዚች ሴት ንግግር በውስጡ የያዘው በጣም ወሳኝ ወሳኝ የሆኑ የመጽሐፍ ቅዱስ እውነቶች አለበት። ከዛ ታሪኩን እንዲህ ብሎ ነው የሚጀምረው። ኢየሱስ ውሃ ልትቀዳ እንደመጣች ባየ ጊዜ፣ ያው ያዕቆብ ለራሄል ውሃ ጠጣላት እንጂ አልጠየቃትም። ኢየሱስ ግን እዚህ ጋር ምን ብሎ ጠየቃት ነው የሚለው? ውሃ አጠጭኝ አላት ይላል። ቁጥር 8 ላይ ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ አለችው። ሴቲቱ respectful ናት፣ ንቃውም አይደለም። ምንድን ነው ያለችው? አንተ ምናዊ ነህ? አይሁዳዊ ነህ። አይሁዳዊ ብቻ አይደለም ደግሞ ምንድን ነህ? ወንድ ነህ። እኔ ደግሞ ምንድን ነኝ? ሳምራዊት ነኝ። እንደገና ምንድን ናት? ሴት ናት። በሁለቱ ነገሮች መካከል ያለውን tension ታውቀዋለች። አንደኛው አይሁዳዊ ከማን ጋር አይተባበርም? ከሳምራዊ ጋር አይተባበርም።
Race አለ፣ የብሔር ልዩነት አለ። ሁለተኛው ደግሞ ምን? አይሁዳዊ ወንድ ከሴት ጋር አይነጋገርም። እኔ ጋር ናችሁ? የ gender issue አለ፣ የጾታ ነገር አለ። ስለዚህ አሁን ስትናገር እያለች ያለችው ሁለት ነገር አልፎ ነው የመጣው። ምንና ምን? ዘርንና ጾታን። ስለዚህ የጠየቀችው ነገር የሆነ negative ሆና አይደለም። የምታውቀው background አላት፣ የምታውቀው እውቀት አላት። አይሁዳውያኖች ከሳምራውያኖች ጋር ምን አያደርጉም? ህብረት አያደርጉም። Superior ነን ብለው ያምናሉ። ሁለተኛ ደግሞ ምን አያደርጉም? ወንዱ ከሴት አይነጋገርም። ይህንን ጥያቄ ትጠይቀዋለች። አሁን የኢየሱስ ክርስቶስ ግን intention ኑ ወደዛ ቦታ የመጣበት ምክንያቱ ምንድን ነው? Hello፣ ምንድን ነው ነው? ይኸውላችሁ background ኡን ሂዱ። ዮሐንስ ሲናገር የያዕቆብ intention ኑ ምንድን ነው? Hello፣ ራሄልን win ማድረግ ነው። ከዛ በኋላ ያንን generation መፍጠር ነው። የኢየሱስም intention ማንን win ማድረግ ነው? ሳምራዊቷን ሴት win በማድረግ ማንን ማግኘት ነው? ሰማርያን ማግኘት ነው። ስለዚህ ኢየሱስ ክርስቶስ ያሉ የትኛውንም ነገሮች አልፎ መድረስ የፈለገበት ቦታ አለ። Hello፣ ከዛ በኋላ ሲቀጥል እንዲህ የሚል ሀሳብ አለ። በነገራችን ላይ መጽሐፍ ቅዱስ ራሄል ሮጣ ሄዳ ለማን ነው የነገረችው? ለአባቷ አይደል? አባቷ ደግሞ ምን አለ ነው የሚለው? ሮጦ ሄዶ ተቀበለው ይልና ከዛ በኋላ ከእኛ ጋር ክረም ብሎ አስገባው አይደለም የሚለው። የሰማርያ ሰዎች ምንድን ነው ያደረጉት? ተቀበሉትና አይደል? ፈጥነው እኮ ነው ተቀብለውት እኛ ጋር ክረም ነው ያሉት። ዮሐንስ እነዚህን ነገሮች የሚያነካካበት ምክንያቱ ያኔ እዛ ጋ የነበረው እዚህ ጋር መጥቷል። አሁን ምን ሆኖ? ስጋ ለብሶ። ይህንን ሐሳብ እየያዛችሁ እንድታነቡ ፈልጋለሁ። ከዛ ቁጥር 10 ላይ እንሄድ። ኢየሱስም መልሶ እንዲህ አላት፣ የእግዚአብሔርን ስጦታና እሺ ውሃ አጠጪኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር ይላል። አሁን ሁለት ነገር ነው ያለው። አንደኛ የእግዚአብሔርን ምን ስጦታና ከዛስ hello ውሃ አጠጪኝ የሚልሽን ማን መሆኑስ ብታውቂ። ስለዚህ እቺ ሴት አንድ ነገር ይዛ ነው እየተነጋገረች ያለችው። ይሄ የውሃ ጉድጓድ ማን የሰጣቸው ነው? የያዕቆብ ስጦታ ነው። Hello፣ ያዕቆብ ነው የሰጣቸው። ለማን ነው የሰጠው ያዕቆብ ያኔ? ለዮሴፍ። ስለዚህ ራሱ ቦታውን ሲጠሩት የማ ጉድጓድ ነው የሚሉት? የያዕቆብ ጉድጓድ ነው የሚሉት። ስለዚህ ይሄንን የሰጣችሁ ማን ነው ነው የሚለው? ያዕቆብ ነው ለእናንተ ሰጠን ብላችሁ የምትሉ። አሁን ግን ሌላ ጉድጓድ ሊፈጠር ነው። የማ? የእግዚአብሔር። ስለዚህ የእግዚአብሔር ስጦታና ውሃ ደግሞ አጠጭኝ የሚልሽን ማን እንደሆነ ብታውቂ፣ ተግባባን አይደል? ስለዚህ ስጦታውን ያኔ የሰጠው ማን ነው? ያዕቆብ ነው። ለማን ነው የሰጠው? ለዮሴፍ ነው። ስለዚህ የዮሴፍ በረከት ተካፋዮች ናቸው አደለ? ያን ጊዜ። አሁን ግን ማን ነው የሚሰጠው? እግዚአብሔር ነው። ስጦታው ማን ነው? ኢየሱስ ነው። ተግባብተናል አይደል? ስለዚህ አሁን እያመጣት ያለው ነገር እግዚአብሔር የሚሰጠውን ስጦታ፣ okay፣ ይሄንን ኢየሱስን ልክ ዮሴፍ ኢየሱስን ብትቀበል የኢየሱስ ክርስቶስ በረከት ሊደርስ ነው። ከዛ በኋላ ምን አላት? የሕይወትን አንቺም ትለምኚው ነበር፣ የሕይወትንም ውሃ ይሰጥሽ ነበር። ይሄ ቃል ኢየሱስ የተጠቀመው ቃል የሕይወትን ውሃ ምን ይልሽ ነበር? ይሰጥሽ ነበር። ይሄ ሕይወት የሚለው ሐሳብ የለም። የሕይወት ውሃ የሚለው ቃል ኢየሱስ የተጠቀመው ዛሆ የሚል ቃል ነው። ዛሆ የሚል የዕብራይስጥ የግሪክ ቃል ነው እና ይሄ ቃል ምን ማለት ነው? Quick live የሚል ወይም ደግሞ active የሚል ነው የቃሉ ትርጉም። ይሄ የአሁን የሚል ነው። ይሄ ምንድን ነው? ይሄ ማያቋርጥ፣ ዝም ብሎ ምን የሚል የሚፈልቅ ማለት ነው። ይሄንን ቃል ኢየሱስ ለምሳሌ ከዲያብሎስ ጋር ሲነጋገር ተጠቅሞታል። ሰው ከእግዚአብሔር አፍ ምን በሚል በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ ይሄ የሚወጣው ቃል የለም፣ የሚወጣው ቃል ይሄ active የሆነውን። ስለዚህ አሁን ኢየሱስ ያላት ምንድን ነው? እኔ የምሰጥሽ ውሃ ምንድን ነው? Active ነው ማለት daily ምን የሚሆን ነው? ራሱን generate የሚያደርግ ነው። Okay፣ ራሱን generate ያደርጋል። ለነገሩ እኮ የያዕቆብም ጉድጓድ እኮ ምን ያደርጋል? ራሱን generate ያደርጋል እኮ። ምን የሚል ነው? ምንጭ አይደለ? ስለዚህ ይፈልቃል። ግን አሁን ኢየሱስ ያላት ምንድን ነው? እዚህ ጋር ያለው ውሃ ራሱን የሚያፈልቅም ቢሆን natural ነው። አሁን ይሄንን ውሃ ለማግኘት የምትመጪው ጉድጓዱ ጋር ነው። እኔ ግን አሁን የምሰጥሽ ውሃ አንቺ ውስጥ ሆኖ ራሱን ምን ይላል? ያፈልቃል። ስለዚህ አሁን እየጋበዛት ያለው እሷ ውስጥ ምን የሚል ነው? የሚፈልቅ፣ active የሆነ፣ ሁልጊዜ የሚወጣ ከእግዚአብሔር ጋር። እንደውም ይሄንን ቃል ሌላ ቦታ ሄዳችሁ ስትመለከቱ የምታገኟቸው የመጽሐፍ ቅዱስ ትምህርቶች ላይ የምታገኙት ነገር አለ። ይሄ ቃል ኢየሱስ ሌላ ቦታ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ የወረደው መና አሁን የሕይወት እንጀራ ሆኜ ያንን በልተው ምን አሉ ይላል? ሞቱ አይደል የሚለው። ይሄኛው ግን እንጀራ ምን አይሉም ማለት አይሞቱም ማለት እዛም ጋር የተጠቀመው ቃል ይሄ ዛሆ የሚለው ነው። Active የሆነ life ን የሚያስቀጥል እንጀራ እኔ ነኝ ነው ያለው። ውሃውም አሁን ልክ እንደዛው active የሆነ ግን ከየት የሚወጣ ነው የሚሆነው? ከራሷ ነው የሚወጣው። Okay፣ ይህንን ካልን የመጽሐፍ ቅዱስ ቃል ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ምን የሚል ነው የሚል? ሕያውና የሚሰራ የሚለው active የሚል የለም። Active ይሄ ያሁን ነው። ስለዚህ አሁን ኢየሱስ ክርስቶስ ምን እያላት ነው? ይሄ ውሃ ከዚህ ቀድተሽ ስትጠጪው active አይሆንም። አንቺ ውስጥ ሲገባ ምን አይሆንም? Active አይሆንም። ስለዚህ ተመልሰሽ መተሽ ምን ትያለሽ? ትቀጃለሽ። እኔ የምሰጥሽ ውሃ ግን አንቺ ውስጥ ሲገባ ምን ይሆናል? Active ይሆናል። ስለዚህ አሁን ኢየሱስ እሰጥሻለሁ ያላት ነገር ውሃ ይሄ H2O ሳይሆን የእግዚአብሔር ይሄ ከአፉ የሚወጣው ምን ቃል፣ ይሄ ሁል ጊዜ የሚሰራ፣ ሕያውና የሚሰራ፣ ሁለት አፍ ካለው የተሳለ ነው የሚለው፣ ከእንደገና ከእግዚአብሔር አፍ የሚወጣ ቃል ብሎ ኢየሱስ ለዲያብሎስ የነገረው እሱን ነው ውስጥሽ ምን የምለው ነው ያላት እምከተው። Okay፣ ይህንን ካላት በኋላ ሴቲቱ እንዲህ አለችው ይላል፣ መቅጃ የለህም ወይ? ጉድጓዱ ጥልቅ ነው። እንግዲህ የሕይወት ውሃን ከወዴት ታገኛለህ? የምን ውሃ አለችው? የሕይወት ውሃ ማለት ይሄ active የሆነው የሚያኖር ውሃውን ከየት ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለችው። አሁን ያዙ፣ የምን እውቀት አላት? የአባቶች እውቀት አላት። ሴትየዋ ቦታውን ማን እንደሰጠን ታውቃለች። ማን ነው አባታችን ብላ ነው የምትጠራው። ስለዚህ የማ ልጅ ነኝ ብላ ነው የምታምነው? የያዕቆብ። ስለዚህ ኪዳን አለኝ ብላ ነው የምታምነው። የማ ኪዳን? የያዕቆብ ኪዳን። ስለዚህ ከያዕቆብ ትበልጣለህ ወይ ስትለው ገና አልተገለጠላትም። አግኝታችሁኛል? አልተገለጠላትም። ከያዕቆብ ትበልጣለህ ወይ ስትለው እኮ እሱ እኮ ከያዕቆብ ጋር ሆኖ ራሄልን win ያደረገው እሱ ነው። Hello፣ ከያዕቆብ ትበልጣለህ ስትለው ያዕቆብን እኮ ቤቴል ላይ ያገኘው ማን ነው? እሱ ነው። አሁን ኢየሱስን ሆናችሁ ብትሰሙ ለኢየሱስ ክርስቶስ ወደ ኋላ reflect ቢያደርግ ያኔ እኮ ያዕቆብን ብሎ እኮ ሊነግራት ይችላል። ያዕቆብን እኮ ያነጋገርኩት እኔ ነኝ። ያዕቆብ እኮ እዛ ምንጭ ቦታ ላይ ከራሄል ጋር እንዲገናኝ ያደረግኩት እኔ ነኝ ብሎ እኮ ሊላት ይችላል። ግን ዝም ብላችሁ ብታስቡ ከያዕቆብ ትበልጣለህ ወይ ስትለው ያልገባት ነገር ገና ስላልተገለጠላት ነው። ግን ምን አላት ማለት ነው? የማ ልጅ ነኝ ብላ ነው የምታምነው? ያዕቆብ። ስለዚህ እሷ የደረሰችበት worship በማ level ላይ ያለው worship ነው? በአባቶች level ላይ ያለው worship ነው። ለምን መሰላችሁ? Reference ዋ ሁሉ ማን ነው? ያዕቆብ ነው። ይኸውላችሁ ለውሃው ቦታ ማን ነው reference ዋ? ያዕቆብ ነው አይደለ? እንደገናም ደግሞ ስለ አምልኮም ስታነሳ አባቶቻችን የት ሰገዱ ነው የምትለው? እዚህ ተራራ ላይ ሰገዱ። Reference ዋ ሁሉ ወደ ማን ነው ማለት ነው? ወደ እነዚህ ወደ አባቶች፣ ወደ እነ ያዕቆብ። ስለዚህ location ኑ ራሱ የያዕቆብ ጉድጓድ ያለበት ቦታ ላይ ስለመጡ የእነሱ አምልኮ ልክ እንደሆነ የሚያስቡ ማህበረሰቦች ናቸው። አብራችሁ ናችሁ? Okay። ከዛ ስንቀጥል ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋልና አለችው ይላል። ከዛ በኋላ ኢየሱስ ምን አላት?
ቁጥር 13፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ። ስለዚህ አሁን ኢየሱስ እያወራትና እየገፋት ያለው ነገር ምንድን ነው? አንቺ ውስጥ ሌላ ምን ይከፈታል ነው? ምንጭ። ምን የሚል? Active የሆነ፣ ደግሞ ምን የሚያመጣ? ሕይወት። ይኸውላችሁ ለምን እንደሚፈልቅ ሲናገር በእርሱ ውስጥ ለዘላለም ሕይወት ነው የሚለው። Hello። ስለዚህ ምንጩ ምንድን ነው የሚያፈልቀው ማለት ነው? ሕይወትን ነው የሚያፈልቀው። ስለዚህ ሕይወትን የሚያፈልቅ ምንጭ ማ ውስጥ ይጀመራል ነው ያላት? አንቺ ውስጥ ይጀመራል። ስለዚህ አሁን ይሄ ውሃ ሕይወትን የሚያፈልቅ ምንጭ አይደለም። ጥማትን ለተወሰነ ጊዜ ያረካል፣ ግን ምን አያፈልቅም? ሕይወትን አያፈልቅም። ወይም ደግሞ natural የሆነውን ኑሮ ያስቀጥላል፣ ግን ደግሞ ተመልሶ ምን ይላል? ይፈለጋል። አንቺ ውስጥ አሁን ግን ሊመጣ ያለው ነገር ለዘላለም ሕይወት ምን የሚል፣ ስለዚህ የዘላለም ሕይወት የት ነው ያለው ማለት ነው? Hello፣ በኢየሱስ ትምህርት መሰረት የዘላለም ሕይወት ሰው ውስጥ ነው የሚቀመጠው ማለት ነው። ስለዚህ የዘላለም ሕይወትን ደግሞ የሚያፈልቀው ምንጭ አለው ማለት ነው። ዮሐንስ 7 ላይ አንድ ጊዜ ትንሽ ገልጠን እናንብብ አንዴ። ዮሐንስ 7:38 ነው፣ እዩት። ምን ይላል? ከበዓሉ በታላቁ በኋለኛው ቀን 37ኛው ላይ ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣና ምን ይሁን? ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከውስጡ ምን ይላል? ይፈልቃል ብሎ ጮኸ ካለ በኋላ ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ነው። ምን ያለው ኢየሱስ? ስለዚህ ማን ነው ማለት ነው ምንጩ? መንፈስ ቅዱስ ነው እያላት ያለው። አንቺ ውስጥ መንፈስ ቅዱስ ምንን ያፈልቃል? የዘላለምን ሕይወት ያፈልቃል ነው እያላት ያለው። ስለዚህ አሁን እያላት ያለው ከአንቺ ጋር ሊግባባ ወይም ደግሞ አንቺ ውስጥ ሊገባ የሚፈልግ ማን አለ? ስለዚህ እግዚአብሔር ሊሰጥሽ የፈለገው ስጦታ አለ። እግዚአብሔር ሊሰጥሽ የፈለገው ስጦታ በእኔ በኩል ማንን ነው? መንፈስ ቅዱስን ሊሰጥሽ ፈልጓል ነው እያላት ያለ። ስለዚህ የእግዚአብሔርን ስጦታ ማን እንደሆነ ብታውቂና የሚሰጥሽን አደለ ያላት። ይሄንን ምን ትለምኚው ነበር ነው ያላት። ምንጩን ውሃውን ትለምኚው ነበረ። ስለዚህ የእግዚአብሔር ስጦታ የሆነው በክርስቶስ በኩል የሚመጣው ማን ነው ማለት ነው? መንፈስ ቅዱስ። ለዚህ ነው መጽሐፍ ቅዱስ አባቶች ሆናችሁ መልካም ስጦታ መስጠት ከቻላችሁ እግዚአብሔርማ ለሚወዱት እንዴት አብዝቶ መንፈስ ቅዱስን ምን አይላቸውም ይላል፣ አይሰጥ። ስለዚህ መንፈስ ቅዱስን ልስጥሽ ነው እያላት ያለው። Hello፣ እርሱ አንቺ ውስጥ ሲገባ ምን ያመጣል ነው ያላት? ለዘላለም የሚፈልቅ የህይወትን ውሃ ምንጭ ይሰጥሻል፣ ያፈልቀዋል። ከሆድሽ ምን ማለት ይጀምራል? ሆድሽ የሚለው ይሄ እዚህ ጋር ያለው ሰው ከውስጥሽ ምን መሆን ይጀምራል። ግን ደግሞ active የሆነ ነው። ስለዚህ እንመለስ። ማን ነው ማለት ነው አሁን ወሬው ላይ ያለው? መንፈስ ቅዱስ። Okay። ከዛ ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ስለዚህ ውሃውን ሊሰጣት ነው ማ? ኢየሱስ። አሁን ምንጩ ማ ሊሆን ነው? እሷ። የምንጩ ጉድጓድ ማ ልትሆን ነው? እሷ ልትሆን ነው። ውሃው ደግሞ ሊሰጣት ነው። ውሃው ደግሞ ሲፈልቅ ምን ይዞ ነው የሚፈልቀው? የዘላለም ሕይወት ነው። ያ ደግሞ ውሃ ማን ነው? መንፈስ ቅዱስ ነው። ምክንያቱም ምዕራፍ 7 ላይ ማን ነው ተባለ። ስለዚህ አሁን እያመጣት ያለው በልማድ ከማምለክ በመንፈስ ቅዱስ ወደ ማምለክ life ውስጥ ግቢ ነው እያላት ያለው። Hello፣ አግኝታችሁኛል? ምክንያቱም ከዚህ በኋላ ዋናው ነገር ምን ይሆናል? ስለ አምልኮ ይሆናል። ርዕሱ ሁሉ ተሰብስቦ ወዴት ነው የሚሄደው? አሁን ወደ አምልኮ ይሆናል። ስለዚህ ኢየሱስ ክርስቶስ እያላት ያለው ምንድን ነው?
አንቺ በደረደርሻቸው መንገዶች ማምለክ ይቻላል፣ ልትቀጥሉ ትችላላችሁ። ግን በዛ መልክ የምታመልኩት አምልኮ ማጋ አይደርስም፣ አብጋ አይደርስም። አብጋ የሚደርሰው አምልኮ በማ በኩል የሚመጣው ነው? በመንፈስ ቅዱስ መሰጠት የሚመጣው ነው። መንፈስ ቅዱስን ሳትቀበይ አብን ማምለክ አትችይም። አብ የሚቀበለው አምልኮ በማ በኩል የሚፈልቀውን ነው? በመንፈስ ቅዱስ በኩል የሚፈልቀውን ነው። ወይም ደግሞ በሌላ አነጋገር እንዲህ ልንለው እንችላለን። Worship ን በመንፈስ ማድረግ ስንጀምር የዘላለም ሕይወት ከውስጣችን ይፈልቃል። Hello። ምክንያቱም የዘላለሙ ሕይወት የሚፈልቀው ከየት ነው? ከውስጥ ነው። ስለዚህ በማ በኩል እንደሚመጣ እየነገራት ነው። ስለዚህ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ነይ አላት። አሁን በዚህ ንግግር ውስጥ ኢየሱስ ባልሽን ጠርተሽ ነይ ማለቱ ሴትየዋን ለማጋለጥ ፈልጎ አይደለም። እንደዚህ ዘመን የመገለጥ አገልግሎት አይደለም። ምክንያቱም ሴትየዋን ያለችበትን እያወቀ ባልሽን ጠርተሽ ነይ ሲላት ከመጀመሪያ የማጋለጥ ፕሮግራም ቢሆን የኢየሱስ ፕሮግራም አንቺ ሴት እንዲህ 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 ይመለከታለሁ እንዲህ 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 ሊላት ይችል ነበር። ይህንን ሁሉ ንግግር ሲያናግራት የኢየሱስ intention እሷን መኮነን ሳይሆን እሷን የህይወት ምንጭ ማድረግ ነው። እርሷን ለዘላለም ህይወት የሚፈልቀውን ምንጭ እንድትቀበል ማድረግ ነው። ስለዚህ ምንድን ነው ያላት? ሂጂና ባልሽን ጠርተሽ ነይ ሲላት በዚህ አይነት ንግግር መካከል ሰበር ነገር አይመስልም? የሆነ ከርዕስ የወጣ አይመስልም? ኢየሱስ ግን አልወጣም። ሴቲቱ ከዚህ የውሃ ጉድጓድ በተጨማሪ ሌላ የእርካታ አድራሻ አላት። መርካት ፈልጋ ነው አምስት የቀየረችው። Hello፣ መርካት ስላችሁ sexual አይደለም፣ አይደለም። ሴቲቱ ጥያቄዋ የምን ጥያቄ ነው? ድጋሚ የማትጠማበት የህይወት ነገር ውስጥ መግባት ነው። ስለዚህ አሁን ኢየሱስ ክርስቶስ አንድ የቀረ አለ። ይሄኛውን አሁን ጉድጓድ ሊያስተዋት ነው። የቱን? የያዕቆብን። ሌላ የምትተወው ጉድጓድ አለ። ስለዚህ ሂጂና ጥሪ ሲላት ማንን ነው? ባልሽን ጥሪ ሲላት ኢየሱስ ክርስቶስ አንድ ሊያሸንፍበት የሚችለው፣ ልቧን ሊያገኝበት የሚችለው ነገር ስላለ ነው። እና ሴትየዋ ደግሞ ምንም ውሸት አልዋሸችም። ኢየሱስ ራሱ ምን አላልሽም ብሏታል? አልዋሸሽም ብሏታል። ስለዚህ ሴትየዋ ምን የለኝም ነው ያለችው፣ ባል የለኝም አለችው። ከዛ of course የለሽም፣ አምስት ነበሩሽ፣ የአሁኑ ባል ይሁን አይሁን ለማጣራት ይሆናል የገባችው፣ አላውቅም። ግን ኢየሱስ ምን አለ? እኔ ስላችሁ ኢየሱስ ያላለፈውን ነገር ባልናገር ብዬ ራሴን እጠብቃለሁ። ለምን? ኢየሱስ ክርስቶስ በመኮንን አይደለም ያወራት። ያወራት ምንድን ነው? ባልሽን ጥሪ አላት። ባል የለኝም አለችው። እውነት ተናገርሽ፣ አምስት ነበሩሽ፣ ይሄኛው ምን አይደለም ባልሽ አይደለም፣ ግን አብሮሽ ምን እያለ ነው? እየኖረ ነው። Obvious ኢየሱስን ካነጋገረችው በኋላ አብሯት አይቀጥልም። ምንም የተረጋገጠ ነው። ስለዚህ የኢየሱስ intention ኑ ያለንበትን እየነገረን መኮነን ሳይሆን ካለንበት አውጥቶ የህይወት ምንጭን መስጠት ነው። በቃ ዋናው የወንጌል የምስራችነቱ እኮ ያለሁበትን መንገር አይደለም። ያለሁበትንማ ነግራችሁኝ ከተዋችሁኝ miserable ነው የምታደርጉኝ። አግኝታችሁኛል? አስተውላችኋል? አንዳንድ ጊዜ ከባድ የሆነ እንደው ቆይ ከባድ ዕዳ ያለበት ሰውዬ መጥቶ እንደዚህ እንደዚህ ልወጣ የማልችለው ዕዳ አለብኝና እኔ አሁን ይሄንን ነገር በቃ deadline ኑ ደርሶብኛል ምናምን ብሎ ከነገራችሁ በኋላ ይገርማል የዕዳው ክብደት ምናምን ብላችሁት ከዛ መጨረሻ ላይ በቃ ብትሄዱ ሰውየውን እኮ የበለጠ ምንን የምታደርጉት miserable ነው የምታደርጉት የበለጠ። ኢየሱስ እንደዚህ አይነት አይደለም። ወንጌል እንደዛ አይደለም። ወንጌል ያለንበትን ማብራራት ሳይሆን ካለንበት ለማውጣት የሚመጣ የእግዚአብሔር መፍትሄ ነው። ስለዚህ ኢየሱስ እዛ ጋር አልቆየም፣ ግን መክፈት የፈለገው ነገር አለ። ካያችሁ ባልሽን ጠርተሽ ነይ ሲላት ወዲያው የገባት እሷ ከባሏ ወይም አሁን ካለችበት ህይወት ይልቅ እሱ ምንድን ነው? ሄዳችሁ ስታነቡት ምንድን ነህ ነው ያለችው? Hello፣ አንተ ነብይ እንደሆንክ አያለው አለችው። ስለዚህ እቺ ሴት ስለምን ታውቃለች ማለት ነው?
ስለ ነቢያት ታውቃለች። ፈላጊ ናት ማለት እኮ ነው። የአባቶችን አምልኮ ታውቃለች። የአባቶችን ስጦታ ታውቃለች። እንደገና ደግሞ ስለምን ታውቃለች? ስለ ነቢያት ታውቃለች። ስለዚህ እየፈለገች ያለችው ነገር አላት። ፈላጊ ናት። እቺ ሴት normal ሴት አይደለችም። እንደውም እቺ ሴት እንደ እውነቱ ከሆነ ከተማ ለማሸነፍ potential ያላት ናት። ምክንያቱም አሳይታናለች። ስለዚህ ነቢይ እንደሆንክ እመለከትሃለሁ ብላ ልክ ስትለው ኢየሱስ ክርስቶስ የተናገራት ነገሮች ነበሩ። በዚህ ንግግር ውስጥ ገባችና ቀጠለች እንደው አይደለ? ከዛ ነቢይ እንደሆንክ እመለከታለሁ ካለችው በኋላ ለምን እንደዛው በዛው አታብራራልኝም አለችውና ምንድን ነው የጠየቀችው? ጌታ ሆይ ነቢይ እንደሆንክ አያለሁ አለችው። Okay። ከዛ አባቶቻችን worship አይደለ? ስለዚህ አሁን ወደ worship ነው የመጣችው። Okay። ስለዚህ የ worship ጥያቄ ነው ያነሳችው። ነገሩም ደግሞ በአብላጫው የቀረው እዚህ ጋር ነው history ው። ከዛ በኋላ አባቶቻችን አለች አሁንም። ስለዚህ reference ሷ ማን ነው ማለት ነው? አባቶች ነው። Okay። ከዛ በኋላ ምንድነህ አንተ አለችው፣ ነብይ ነህ። ስለዚህ የነቢያት ስራ ምንድን ነበር ድሮ? አምልኮ ማስተካከል ነው። ኤልያስ መጥቶ እግዚአብሔር አምላክ ከሆነ እግዚአብሔርን፣ በዓል አምላክ ከሆነ በዓልን፣ አካሄድን፣ አምልኮን፣ worship ን ማስተካከል ነው የማን ስራ? የነቢያቶች ስራ። ስለዚህ ነቢይ ከሆነ ቢያስተካክልልኝ ብላ እያሰበች ያለችው ምኗን ነው? አምልኮውን ነው። ስለዚህ አሁን ይኸውላችሁ እግዚአብሔር ወደሚፈልገው አምልኮ አስገባኝ አይነት ጥያቄ ነው እየጠየቀችው ያለችው። ስለዚህ አባቶቻችን በዚህ ተራራ ላይ ምን ብለዋል? Worship አድርገዋል፣ ሰግደዋል የሚለው worship ነው ያለችው፣ አድርገዋል። ስለዚህ reference point ቷ አባቶች ናቸው። ስለዚህ obvious እያመለከች ያለችው በአባቶች ሞዴል ነው። ይሄ ተራራ ብላ በዚህ ተራራ የምትለው ተራራ ጌባልና ገራዚም የሚባል ተራራ እያሳየችው ነው። ምክንያቱም የነበሩበት ተራራ ጌባልና ገራዚም የሚባል ተራራ ጋር ነው ከተማዋ ያለችው። እነዚህ ተራራዎች የበረከትና የምን የእርግማን ተራራ ተብለው ነው የሚታወቁት። ስለዚህ የበረከትና የእርግማን ተራራ መካከል ሆና ነው፣ በእነዚህ ተራሮች ላይ ነው አባቶቻችን የሰገዱት ያመለኩት እግዚአብሔርን። Worship የሚያመጣው ነገር እንዳለ በዛው እየነገረችው ነው። Blessing ንና curse ን ከ worship ጋር አገናኝታ ታስቀምጠዋለች። ወይም ደግሞ history ው እንደዚህ አይነት ነገር ውስጥ ይመጣል። መጽሐፍ ቅዱስ እግዚአብሔር አምላክህን ታመልከዋለህ እርሱም እህል ውሃህን ይባርካል። ግን የትኛው አምልኮ ነው? Okay። ስለዚህ እዛ ጋር ስታስቀምጥለት ኢየሱስ ክርስቶስ እንዲህ አላት ይላል። እናንተ ደግሞ ሰው ሊሰግድበት፣ ይቅርታ እሷን ጨርሳት። እናንተ ደግሞ ሰው ሊሰግድበት የሚገባው የት ነው ትላላችሁ? በኢየሩሳሌም ነው ትላላችሁ። ስለዚህ ሌላ ደግሞ ቦታ ፈጥራችኋል ነው የምትለው። እናንተ ደግሞ የት ናችሁ ነው የምትለው። ስለዚህ የእሷ ቀዳሚነት አለው። የእሷ እነማን ናቸው? አባቶች ናቸው። እናንተ ደግሞ ኢየሩሳሌምን የመረጣችሁት በማ በኩል? ኢየሩሳሌም የተመረጠችው በማን ነው? በዳዊት ነው። Hello። ስለዚህ ዳዊት ከማ በኋላ የመጣ ነው? ከአባቶች በኋላ የመጣ ነው። ስለዚህ እኛ የቀደሙትን ይዘን ነው የምናመልከው፣ እናንተ ግን የዳዊት ድንኳንን ነው። Hello፣ ወደዚህ ነው ማምጣት የፈለግኩት። Hello፣ በቀደመው አባቶች ላይ የተመሰረተ worship እና በዳዊት ድንኳን revelation ላይ የተመሰረተ worship አለ። ኢየሩሳሌምን የመረጠው ማን ነው? ዳዊት ነው። ኢየሩሳሌምን ከኢያቡሳውያን የወሰደው ማን ነው? ዳዊት ነው። እግዚአብሔር ከተማ ናት ብሎ የሰየማት ማን ነው? ዳዊት ነው። ከዛ መቅደሱ በኢየሩሳሌም እንዲሰራ ያደረገው ማን ነው? ዳዊት ነው። ስለዚህ ከዳዊት በፊት ይሄ ተራራ የአምልኮ ተራራ ነው። እናንተ ግን ማን? Hello፣ ኢየሩሳሌም እያላችሁን ነው። ስለዚህ ጥያቄ ጠየቀችው። የቱ ነው ልክ እኮ ነው። በየትኛው እንቀጥል ነው? Hello፣ በየትኛው እንቀጥል? ከዛ ኢየሱስ ክርስቶስ እንዲህ ብሎ መለሰላት ይላል ቁጥር 21። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ። አይደለ? ምን እያለ ነው? ልትለውጥ ነው። ምኗን? Concept ቷን። የነበራትን ትምህርት ምን ልትል ነው ማለት ነው? ልትቀይር ነው። እሷ ጋር የነበረው ትምህርት የቱ ነው? የአባቶች worship model ውስጥ ናት ያለችው።
ከዛ በኋላ ኢየሱስ ደግሞ ምን አላት? እመኚኝ አላትና በዚህ ተራራ አላት፣ ወይም ደግሞ በየት? በኢየሩሳሌም ምን የማትሉበት፣ መቅደሱን እኮ እየጠራላት ነው አይደል? ምክንያቱም ዮሐንስ ምዕራፍ 1 ላይ እኮ ሄዳችሁ ብትመለከቱ፣ ምዕራፍ 1 ነው ወይም ምዕራፍ 2 ላይ ኢየሱስ ክርስቶስ ስለ መቅደሱ ደቀ መዛሙርቶቹ እያሳዩት እንዴት ባለ አይነት ሁኔታ እንደተሰራ ተመልከት ሲሉት ኢየሱስ ምን ብሏቸዋል? ይሄን መቅደስ ምን በሉት? አፍርሱት አይደለ? ከ3 ቀን በኋላ አስነሳዋል። ኢየሱስ ክርስቶስ የመቅደሱ issue አይደለም። እንደውም ስለ መቅደሱ የተመዘገበው እኮ ኢየሱስ የሌቦች ቤት አደረጋችሁት ብሎ እኮ አይደል? ጅራፍ ይዞ የገረፈ፣ የአምልኮ ቤት አላለውም እኮ ምኑን? መቅደሱን። ስለዚህ ኢየሱስ ሲያየው መቅደሱም የአምልኮ ስፍራ አይደለም። ስለዚህ ይሄንንም ተራራ አለ፣ ያኛውንም ደግሞ ምን እናደርገዋለን አለ፣ obsolete እናደርገዋለን፣ እንሰርዘዋለን አላት። አዲስ ነገር ውስጥ ይዤሽ ልገባ ነው እያላት ነው። Location ኑ፣ ቦታውም ምኑም የቀረበት፣ የድሮም የአባቶች ሞዴል የቀረበት ነገር ይዞ ሊሰጣት ስለፈለገ እንዲህ አላት፣ እመኚኝ በዚህ ተራራ ወይ በኢየሩሳሌም አላትና የአምልኮ core ኡ፣ the core of the worship essence ኡ ቦታው አይደለም፣ reference ኦቹም አይደሉም። Essence ኡ ማን ነው? ስታነቡት ምንድን ነው የሚለው? እዩት እዩት፣ አንድ ቃል አለ። አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም ለአብ የሚለውን ለምን ሰረዛ ተዋችሁት? ለማ? ለአብ። አሁን ትልቁ ጥያቄ worship ኡ ለማን ነው ማለት ነው? ለአብ ነው። እውነተኛው የሆነው የዳዊት ድንኳን ላይ የሚታደሰው ትክክለኛው prophetic worship address የሚያደርገው ማንን ነው? አብን ነው። አብን ነው። ስለዚህ ዋና የአምልኮ center ኡ፣ የአምልኮ ዋና ዋና ዋናው ማን ነው ማለት ነው? አብ ነው። ስለዚህ ተራራውም ላይ ይሁን ኢየሩሳሌም መቅደስም ላይ ይሁን አብ ከሌለ አምልኮ የለም። Okay። ስለዚህ አምልኮ ለማን ነው ማለት ነው? ለአብ ነው። አምልኮ ለአብ ነው። ከዛ ለአብ የማትሰግዱበት ጊዜ ይመጣል አለና ከዛ በኋላ እናንተስ ለማታውቁት፣ አሁን የማያውቁት ማንን ነው? አብን። Hello፣ አባትን አያውቁትም። ለማታውቁት ምን እያላችሁ ነው? እየሰገዳችሁ ነው አለና unfortunately ግን ኢየሩሳሌምም ያሉት ማንን አያውቁትም? አብን አያውቁትም። ምክንያቱም አብ ሊታወቅ የሚችለው በማን ነው? በኢየሱስ ነው። Hello። ስለዚህ በኢየሱስ በኩል ያልሄዱበትን ቦታ ሁሉ አብን ሊያገኙት አይችሉም። ስለዚህ ምን አላት? ለማታውቁት ትሰግዳላችሁ። እኛ አለና መዳን ከማን? ከአይሁድ ነውና ለምናውቀው ምን እንላለን? እንሰግዳለን አላት። ስለዚህ ይሄ ወደ መታወቅ የሚመጣው አብ በምን በኩል ነው ማለት ነው? በመዳን በኩል ነው። መዳኑ ደግሞ የሚመጣው ከማን ነው? ከአይሁድ እኮ ያላት እኮ ማንን ሲያሳይ ነው? ራሱ ጋር በእኔ በኩል ነው። ስለዚህ ሁለት ነገር እንድንይዝ እፈልጋለሁ። አንደኛ እግዚአብሔር የሚፈልገው አምልኮ revelation based የሆነ አምልኮ እንጂ heritage based የሆነ አምልኮ አይደለም። ወይም በሌላ አነጋገር በውርስ የሚደረግ አምልኮ የለውም እግዚአብሔር፣ በመገለጥ የሚደረግ አምልኮ ነው ያለው። እውነተኛው አምልኮ በውርስ የሚደረግ አይደለም። በምንድን ነው የሚደረገው? በመገለጥ። ለዚህ ነው እነ አብርሃም ለተገለጠላቸው ለእግዚአብሔር ምን አደረጉ ነው የሚለው? መሰዊያ ሰሩ። እኛ ግን ለምናውቀው እኮ ሲላት እኮ revelation አለን። ያልተገለጠልንን እግዚአብሔርን እንድናመልክ እግዚአብሔር አይፈልግም። መጽሐፍ ቅዱስ ሲናገር ከግብፅ ምድር ከባርነት ቤት ያወጣውህ አምላክህ እግዚአብሔር እኔ ነኝና ከእኔ በቀር ምን አይበል፣ ሌላ አማልክቶች አይኑሩ። እግዚአብሔር እያለ ያለው ሌላ አማልክት እንዳታመልክ ብሎ ሲነግራቸው ነግሯቸው ነው። ያወጣውህ ማን ነኝ? እኔ ነኝ። እኔ እግዚአብሔር ራሱን ሳይገልጥ አምልኮ አይጠይቅም። Hello። በሌላ አነጋገር የትኛውም ሰመረ የምንለው አምልኮ በእግዚአብሔር መገለጥ level ውስጥ ያለ አምልኮ ነው ማለት ነው። አብራችሁ ናችሁ?
ማለት በመዳን ይጀመራል፣ ግን ሁል ጊዜ መገለጥ ባደገ ቁጥር worship ይቀየራል። አምልኮ ከ revelation ጋር የተያያዘ ነው፣ ከመገለጥ ጋር። መገለጥ ስል መረዳት፣ ለማታውቁት ነው እናንተ ምን የምትሉት። ስለዚህ stagnate አድርጋችኋል፣ ቆማችኋል። አምልኳችሁ አሁንም የዛሬ ስንት ሺህ ዓመት የነበረ እያላችሁ የሆነ ተራራ ላይ ነው። እኛ ግን ምን ለምንለው ለምናውቀው መዳንን ላገኘንበት ለሚገለጥልን በመገለጥ ለሚታይ እግዚአብሔር ነው የምናመልከው። ስለዚህ አምልኮ መመስረት ያለበት መገለጥ ላይ እንጂ መረዳት ላይ እንጂ ውርስ ላይ አይደለም። ይሄ በእኛም ዘመን ልንጠቀምበት የሚገባ ነው። እንዲህ ነበር አምልኮ ብለን እንድንቀጥል የእግዚአብሔር ፈቃድ አይደለም። አምልኮ በመንፈስ ቅዱስ በሚመጣ መረዳት የሚደረግ ተራክቦ ነው። እግዚአብሔር እንድንገባ የሚፈልገው በተለመደው ነገር ውስጥ ሆነን እንድንፈስ ሳይሆን ከውስጣችን በሚፈልቀው የሕይወት ውሃ ወንዝ እንድናመልከው ነው። ስለዚህ አምልኮ ይኸውላችሁ ወደኛ ላምጣው፣ ወደኛ ቤት፣ ወደኛ ዘመን አምልኮ ከሲዲ የምንነሳበት ሳይሆን ከመንፈሳችን የምንነሳበት ነው። አሁንም ደግሜ ነው የምናገረው፣ ሲዲን እየተቃወምኩ አይደለም፣ እንዳትፈሩ። ግን አምልኮ ሁል ጊዜ በልማድ ከማን ነው የምንዋሰው? Hello፣ ከሆነ መዝሙር ከሆነ ከተባለ ግን እኮ ውስጣችን ምን አለ? ለዘላለም ሕይወት የሚፈልቅ ምን አለ? ምንጭ አለ በመንፈስ ቅዱስ። ከእርሱ ጋር ከጀመርን ግን እርሱ ነው የ worship ምንጭ። አሁን ኢየሱስ እየፈለገ ያለው ከውጭ የሚጀመር አምልኮ ሳይሆን ከየት? ከውስጥ የሚጀመር አምልኮ ውስጥ ላስገባሽ ነው የመጣሁት ነው እያላት ያለው። ስለዚህ ይሄ ደግሞ የሚሆነው በመረዳት የሚጀመረው ላይ ነው። በነገራችን ላይ እግዚአብሔርን ባወቅነው ወይም በተረዳነው ከቃሉም ይሁን ከመንፈስ ዓለምም ይሁን በተረዳነው level አምልኳችን ይቀየራል። አምልኮ መረዳት ላይ እንጂ የሚመሰረተው ውርስ ላይ አይደለም። አምልኮ መንፈሳዊ ነው እንጂ መልክዓ ምድራዊ አይደለም። Location ም ላይ አይደለም። አምልኮ ሊጀምር የሚገባው አላት በመዳን እውቀት ላይ ነው። እናንተ ስለ መዳን አታውቁም፣ የመዳን እውቀት የሌላቸው አምላኪዎች ናችሁ። እኛ ግን የምን እውቀት አለን አለ። የመዳን እውቀት፣ የ salvation revelation፣ በክርስቶስ ኢየሱስ ቤዛነት ውስጥ የተደረገ መረዳት ነው የአምልኮ ምንጭ። ሰው ስለ ቤዛነቱ conscious ከሆነ አምልኮ ለመስጠት የሚፈልቅ ነገር ይኖረዋል። ኢየሱስ ይህንን ነገር ካላት በኋላ አምልኮ ደግሞ ለማን ነው አላት? ለአብ ነው። ዮሐንስ ራእይ ላይ ሄዳችሁ የምትመለከቱት አምልኮ ሁሉ ለማን ነው? ለአብ፣ በዙፋኑ ለተቀመጠው ከዘላለም እስከ ዘላለም ለሚኖረው አይደል የሚለው? ለአብ ነው። ከዛ እንቀጥልና ቁጥር 24፣ ቆይ ቁጥር 23 ምን አላት? ለምናውቀው እንሰግዳለን፣ ነገር ግን በእውነት የሚሰግዱት ለማ? አሁንም ለአብ በመንፈስና በምን? በእውነት ምን ሊሉ ይገባል? ሊሰግዱ ይገባል። አሁን ይኸውላችሁ እዚህ ጋር በጣም መጽሐፍ ቅዱሳችን አማርኛው ትንሽ trick ይጫወትብናል። በመንፈስ የሚለው ሐሳብ original ቃሉ ላይ ሄዳችሁ ስትመለከቱ small s ነው። When it comes to the Holy Spirit, Holy Spirit የሚለው ስሙ ሲጻፍ capital S ነው። የሰው መንፈስ ግን ሲጻፍ small s ነው። ኢየሱስ ያላት ምንድን ነው? እግዚአብሔር አብ የሚፈልገው ከመንፈሳቸው ተነስቶ የሚያመልኩትን ነው። Hello፣ ከእኔ ጋር ናችሁ? ከምናቸው? ከመንፈሳቸው። በእውነትና በምንድን ነው ያለው? ስለዚህ worship ኡ መጀመሪያ ያለበት ከየት ነው? Inner being፣ ከመንፈስ ከውስጥ ነው። ከመንፈሳቸው በተረዱት እውነት የሚያመልኩትን ነው አብ ምን የሚለው የሚፈልገው። Actually he's looking for them ነው የሚለው። እንደውም he seeks ነው የሚለው። ይፈልጋል፣ እንደነዚህ አይነቶቹን ይፈልጋል። ከምን የሚነሱ? ከውስጥ ከመንፈሳቸው። ምክንያቱም ምንጩ የት ነው የሚሆነው? Hello፣ የሚፈልቀው ምንጭ ከየት ነው? ከውስጥ ነው። ስለዚህ አምልኮ መነሳት ያለበት ከየት ነው ማለት ነው። ለዚህ ነው እኮ ኤፌሶን መጽሐፍ ምዕራፍ 5 ላይ ሄዳችሁ ስትመለከቱ መንፈስ ይሙላባችሁ፣ በወይን ጠጅ ምን አትበሉ። ይህ ምን ማለት ነው? ማባከን ይልና በመንፈሳዊ ቅኔና በመዝሙር ሁል ጊዜ ማንን እያመለካችሁ? እግዚአብሔር። ከየት ነው የሚጀመረው ማለት ነው?
መንፈሳዊ ቅኔ ማፍለቅ የሚችል ማንነት ተሰጥቶናል። Hello፣ የግድ ካሴት ላይ የወጡ ዜማዎች ብቻ አይደሉም እግዚአብሔር ጋር የሚታወቁት። እግዚአብሔር ጋር የሚታወቀው ከየት የሚወጣው ነው። ማናችንም melody መስራት እንችላለን። እንደውም እንግሊዘኛው making melodies ነው የሚለው። መስራት እንችላለን። ይሄ ዜማ ቅኔ ማውጣት እንችላለን። ከምናችን? ከመንፈሳችን። ስለዚህ አሁን ኢየሱስ ክርስቶስ እያላት ያለው ምንድን ነው? ወደ አዲስ worship standard ወይም ደግሞ life style ውስጥ አስገባሻለሁ አላትና ይሄ የአምልኮ style ወይም ደግሞ አዲሱ አምልኮ የምትገቢበት በመዳን የሚጀመር ነው። መዳን ደግሞ ከማን ነው? ከአይሁድ ነው፣ ወይም ደግሞ በእርሱ በማመን ነው። ምክንያቱም መጨረሻ እኮ ይሄንን ትምህርት ስንጨርሰው እኮ ምዕራፉን ስንጨርሱት የሰማርያ ሰዎች ስም አውጥተውለታል። ምንድን ነው ያሉት? አንተ የዓለም መድኃኒት፣ የእኛ ሕዝብ መድኃኒት ዓለም የሚለውን ስም እኮ መጀመሪያ ያወጡት እነማን ናቸው? ሳይድኑ እኮ ስሙን አላወጡለትም። ምን ስላላቸው ነው? ስለ ዳኑ ነው፣ ስላዳናቸው ነው። መድኃኒት ስለገባ worship ኣቸው ተቀየረ። አምልኳቸው አሁን የሆነ ተራራ ላይ እየሄዱ external በሆነ ማነቃቂያ ሳይሆን ውስጣቸው ባለ መንፈሳዊ ሕያውነት ሆነ። Hello፣ ትክክለኛው የአዲስ ኪዳን አምልኮ እግዚአብሔር እንድንገባበት የሚፈልገው አምልኮ ከየት የሚጀምር ነው ማለት ነው? ከውስጥ ሕያው ከሆነ ማንነታችን የሚፈልቅ አምልኮን እግዚአብሔር ይፈልጋል። ያን ደግሞ ለማድረግ መንፈስ ቅዱስ ተሰጥቶናል። ምክንያቱም ማንም የተጠማ ቢኖር ወደ እኔ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ወንዝ ከውስጡ ምን ይላል? ይፈልቃል። እርሱም ማን ነው ተባለ? መንፈስ ቅዱስ ነው። መንፈስ ቅዱስ ወደዳችሁም ጠላችሁም ይፈልቃል። በቃ ከገባ መፍለቅ ይችላል። እኛ ነን አሁን conscious መሆን ያለብን። እኛ ከፈቀድንለት መንፈስ ቅዱስ እግዚአብሔርን ለማምለክ ሁል ጊዜ bubble up የሚያደርግ ነገር አለው። እንደውም መጽሐፍ ሲናገር እኮ እንዴት እንደምንጸልይ ስለማናውቅ መንፈስ ቅዱስ ሊነገር በማይችል መቃተት በውስጣችን ምን ይላል? ለመጸለይ ከቻለ ለማምለክ እንዴት ነው የማይችል? Hello፣ አያችሁ፣ አሁን ለመጸለይ እሱን እንፈልገዋለን። ለማምለክም ግን እኮ እሱ ነው እኮ የሚያፈልቀው አይደለ እንዴ? Hello። ስለዚህ እግዚአብሔር የሚፈልገው worship በመንፈስ ቅዱስ አማካኝነት መንፈሳችን revive አድርጎ የሚያወጣውን አይነት worship ነው። እንደነዚህ አይነቶቹን እግዚአብሔር አብ ምን ይላል? ይሻልና እግዚአብሔር ምንድን ነው? መንፈስ ነው ይላል። እዚህ ጋር አሁን እግዚአብሔር መንፈስ ነው ሲል የተጠቀመው ቃል capital S ነው። ከዛ በኋላ እግዚአብሔር መንፈስ ነው፣ የሚያመልኩት በመንፈስ የሚለው ደግሞ ምንድን ነው? Small s ነው። With their spirit ማለት ነው። በመንፈሳቸውና በምን መንፈሳቸው ውስጥ በገባው ምን እውነት revelation። ስለዚህ እየገፋት ነው። አሁን አዲስ ምን ውስጥ እያስገባት ነው ማለት ነው? Revelation። ከዛ በኋላ ምኗ ህያው ሊሆን ነው? መንፈሷ። መንፈሷ ውስጥ የመንፈስ ቅዱስ ህልውና ሲገባ ልትሰጠው የምትችለውን worship ነው ኢየሱስ ክርስቶስ አሁን እያመጣላት ያለው። ከዛ በኋላ መጽሐፍ ሲናገር እንዲህ ያሉት ያስፈልጋል ሲል ሴቲቱ በንግግሩ መካከል አንድ ነገር capture አድርጋለች። ምን አለችው? ይሄን ሊሰጠን የሚችለው ማን ነው አለች። መሲህ ብቻ ነው አለች። ክርስቶስ የተባለ መሲህ እንዲመጣ አውቃለሁ አለችው። ስለዚህ ሴትዮዋ ማንን እየጠበቀች ነው ማለት ነው? ስለዚህ የሆነ የድሮንም worship እየቀጠለች ግን ማንን እየፈለገች ነው? መሲህ እየፈለገች ነው። ስለዚህ ኢየሱስ ምን አላት? ለመጀመሪያ ጊዜ ኢየሱስ እኔ ነኝ ያለበት ቦታ እዚህ ጋር ነው። ለማንም እኔ ነኝ ብሎ አያውቅም ኢየሱስ። ለመጀመሪያ ጊዜ እኔ ነኝ ክርስቶስ፣ እኔ ነኝ መሲህ ብሎ ያለው ለማን ነው? ለዚህ ሴት ነው። መጽሐፍ ቅዱስ ሲናገር ልክ ይሄንን ነገር ሲላት ነው የሚለው። አብራችሁ ናችሁ። ይሄ ነገርን ሲላት ሴቲቱ ምንድን ነው ያደረገችው? እንስራዋን ትታ ወደ ከተማ ሄደች። History ው ትዝ ይላችኋል። ያዕቆብ ለራሄል እኔ ነኝ ሲላት አይደል ሮጣ ሄደችው? አግኝታችሁኛል። ልክ አሁን revelation ኑ ልክ ሲገባ ሴትዮዋ already she's done፣ ጨርሳለች። Born again አድርጋለች። ወይም ደግሞ የዳግም ልደት activation ውስጧ ሆኗል። አግኝታችሁኛል። ከዛ በኋላ ወዲያው ወደ ውስጧ የገባውን ነገር already ምኗን አስረስቷታል? እንስራዋን። ምን ማለት ነው? የምትረካበትን ነገር አግኝታለች። ስለዚህ true worship ውስጥ ገብታለች ማለት ነው። እውነተኛ አምልኮ ውስጥ የሚፈልቅ ምንድን ነው ማለት ነው? የእግዚአብሔር መንፈስ የሚፈጥረው እርካታ ያለበት ያንን ነገር አግኝተዋለች። ስለዚህ ትታ ሄደች ነው የሚለው። እና ከዛ በኋላ ታሪኩን ሄዳችሁ ከተመለከታችሁ የሚሆን ነገር አለ። በሌላ አነጋገር ወደ እውነተኛው ይሄ እግዚአብሔር ወደሚፈልገው ስታንዳርድ ውስጥ መግባት የጀመረ ማህበረሰብ፣ ማህበረሰብ ማለት ከተማን win ለማድረግና የምስራች ተናጋሪ ለመሆን ማንም ሳይቆሰቁሰው ያደርጋል ማለት ነው። ማንም ሰው ይሄኛውን አይነት worship መለማመድ ከጀመረ መስካሪ መሆኑ የማይቀር ነው። Witness ማድረጉ የማይቀር ነው። ምክንያቱም በውስጡ ለዘላለም ሕይወት የሚፈልቅ ምን አለው? Active የሆነ መንፈስ አለው። አሁን አንድ የሆነ ነገር እናድርግና እንጨርስ። ስትጀምር ምንድን ነው ለእሷ ሰውየው? ኢየሱስ ነቢይ አይደለም። ስትጀምር ምንድን ነው? የመጀመሪያ level ኧ ምንድን ነው ለእሷ? አንድ አይሁዳዊ ሰው ወንድ አይደለ? ከዛ በኋላ ደግሞ ቀጥሎ ሄዳችሁ ብትመለከቱት ከአባቶች የማይበልጥ አንድ ሰው ነው። Okay። ትንሽ ስትቆይ ምን ሆነ? ነቢይ ሆነ። ከዛ በኋላ ግን ትንሽ ስትቆይ የመንፈስ ቅዱስ ሰጪ ምንድን ነው የሆነው? መሲህ። Revelatory የሆነው progression አለ እሷ ጋር፣ እያደገ ነው የሄደው። Even ኢየሱስ ሆነ ብሎ ከሰው ተነስታ መጨረሻ ማ ላይ ነው የገባችው? መሲህ ላይ። ስለዚህ ምን እየነገረን ነው? አምልኮ ራሱ በምንድን ነው ማለት ነው? በመረዳት እድገት ነው ሙሉ የሚሆነው። ስለዚህ መረዳታችን በጨመረው level ምናችን ይጨምራል ማለት ነው? አምልኳችን። አሁን ተመልከቱ፣ ኢየሱስ ክርስቶስ ሊያስገባን የሚፈልግበት ቦታ አለ። ሰሞኑን በተለይ እያወራን ያለነው አምልኮ በልማድ ከምናደርግበት ወጥተን በመንፈስ ቅዱስ ቀስቃሽነት ከውስጣችን የሚወጣ መሆን አለበት። ቅኔ መፍጠር አለበት። አምልኮ active መሆን አለበት። አምልኮ ሁሌ bubble up የሚያደርግ የእግዚአብሔር አብሮነት ያለበት ከመንፈሳችን የሚወጣ መሆን አለበት። የዳዊት ድንኳን ብለን የምናምነው፣ prophetic አምልኮ ብለን የምናምነው የሚጀምረው ከየት ነው አለን? ከውስጥ ነው። ግን ደግሞ አንድ ነገር ይረዳዋል ብለናል ሰሞኑን አይደል ታሜ? ምን? ሙዚቃ። ሙዚቃ በራሱ ብያቸዋለሁ፣ አማርኛም እንግሊዘኛም የለውም፣ ኦሮምኛም ትግርኛም የለውም። ቋንቋ ከማን ነው? ከኛ ነው። አግኝታችሁኛል? ሙዚቃ ግን እግዚአብሔር የፈጠረው ነገር ነው። ትዝ ይላችኋል፣ በኤዶሚያስ መንገድ ላይ ነገስታቶች ውሃ ባጡ ጊዜ ማንን ጠሩት ነው የሚለው? አይ፣ ኤልሳን ነው የጠሩት። ኤልሳ መጥቶ ምን ይበል ነው ያሉት? የሆነ miracle አድርጎ ውሃ ይስጠን ነው ያሉት። ከዛ ኤልሳ እንዲህ አለ ይላል፣ ምን አምጡልኝ? ለምን? Hello፣ ኤልሳ እኮ already ቅባቱ አለው። Already ውስጡ ምን አለ? የተካፈለው እኮ ያኔ ኤልያስ ትቶት ከሄደበት ጊዜ ጀምሮ እኮ ኤልሳ ውስጡ የሆነ ነገር ግን ኤልሳ የገባው ነገር አለ። ይሄ ውስጥ bubble up የሚያደርገው ውስጥ ያለው ቅባት ምን ይፈልጋል? Music ይፈልጋል። Worship ለማድረግ worship ን music የሚፈጥረው ነገር አለ ማለት ነው። Hello፣ አሁንም ደግሜ የምላችሁ ሙዚቃን እንደ ሙዚቃ አትውሰዱት። ሙዚቃ ከእግዚአብሔር ቅዱሱን ቅባት ከውስጣችን እንዲፈልቅ የሚያደርግ ነገር ነው። መቼ ዕለት አሳይቻችኋለሁ። የትዝታ ዜማ ከሰማችሁ ምን ውስጥ ነው የምትገቡት? ትዝታ ውስጥ ነው። ወኔ የሚያመጣ ዜማ ከሰማችሁ ሙዚቃ ምን ውስጥ ነው የምትገቡት? ወኔ ውስጥ። ግን እኮ ትዝታውም ያለው ወኔውም ያለው የት ነው? እኛ ውስጥ ነው ያለው። ይሄ ሙዚቃ ግን ምንድን ነው የሚያደርገው? ለዚህ ነው የወላቸው አሁን ወደ እውነተኛው prophetic dimension ስንገባ ትንቢት ራሱ ለመፍሰስ፣ የትንቢት መንፈስ ለመቀበል music is በጣም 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 important። ለዚህ ነው መንፈሳዊ ምን ቅኔን እየተቀኛችሁ አይደል የሚለው ትንቢትን። አንድ ጊዜ ኤፌሶን 5 ላይ ሂዱ፣ በዚህ እንጨርስ። እነ ጳውሎስ የነበራቸው ልምምድ ስለሆነ ኤልሳ እሺ የብሉይ ኪዳን ነው፣ ግን በዚህ እንጨርስ።
ኤፌሶን መጽሐፍ ምዕራፍ 5 ቁጥር 18፣ መንፈስ ይሙላባችሁ እንጂ በወይን ጠጅ፣ ይህ ምንድን ነው? ከዛ በኋላ በምን አንድ በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ ምን በሉ? አመስግኑ። አሁን ተመልከቱ። ስለዚህ የመጀመሪያዋ ቤተ ክርስቲያን በነ ጳውሎስ ዘመን የነበረውን ልምምድ ስንመለከት መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ መንፈስ ቅዱስን የሚሞሉበት መንገድ ጋር ሲመጡ አደለ? መዝሙር፣ ዝማሬ፣ መንፈሳዊ ምን ቅኔ፣ ከዛስ እርስ በርሳችሁ ምን በሉ ነው ያለው? ተነጋገሩ። ምን ማለት እንደሆነ ገብቷችኋል? Hello፣ ማና ማን ይነጋገር ነው ያለው? በምን? በመዝሙርና በዝማሬ በመንፈሳዊ ቅኔ ምን በሉ? ተነጋገሩ ከተባለ prophetic እኮ ሆናችኋል ማለት ነው። Hello፣ just አጠገባችሁ ላለው ሰው መንፈሳዊ ቅኔ ማውራት ስትጀምሩ ወይ በቅኔ መነጋገር ስትጀምሩ prophetic prophecy ነው የምታወጡት እኮ። Hello፣ ከኔ ጋር ናችሁ? አንድ የሆነ ቃል ትዝ አይላችሁም? ኢሳይያስ 6 ላይ ምንድን ነው የሚለው? አንዱ ለሌላው እኮ ነው የሚለው። ወደ እግዚአብሔር እኮ አንዱ ለሌላው፣ hello፣ ምን ምን እያሉ፣ ቅዱስ ቅዱስ እያሉ አይደለም? አንዱ ለማ ለሌላው ምን ማለት ነው? አጠገብ ላጠገብ ሆነው የሚያወሩት ለማን ነው? ወደዛ እኮ አይደለም እያደረጉ ያሉት። ወደ ማን እያደረጉ ያሉት? አንዱ ወደ ሌላው አይገርምም ምንድን ነው እያለው ነው። እግዚአብሔርን እኮ ለሌላው እየነገረው ነው። አይ ቅዱስ እኮ ነው ይለዋል። Hello፣ አንዱ ለሌላው ምን ይለዋል? ቅዱስ ነው ይለዋል። ስለዚህ the moment ይኸውላችሁ የ worship spirit ውስጥ ስትገቡ prophetic መሆን የማይቀር ነው። Hello፣ prophesy ታደርጋላችሁ። አንዱ ለሌላው ምን ማለት ይችላል? መናገር ይችላል። ለዚህ ነው ይሄ ስለሚገባቸው ነው እነ ኤልሳ ምን ስጡኝ አሉት? በገናን ስጡኝ፣ ለመናገር የምችለው፣ ለእናንተ መናገር የምችለው ምን ሲሆን ነው አለ። ስለዚህ ይሄ prophetic worship የአዲስ ኪዳኑ አምልኮ መንፈሳዊ ቅኔን የሚፈጥር፣ መንፈስ ቅዱስ እንዲሞላብን የሚያደርግና prophesy እንድናደርግ የሚረዳን ነው። Hello፣ ስለዚህ እውነተኛው የአዲስ ኪዳን አምልኮ ሞዴሉ በመንፈስ ቅዱስ መሞላት፣ በዝማሬና በመዝሙር መንፈሳዊ ምን ቅኔን በማድረግ ምን የምናደርግበት፣ prophesy የምናደርግበት፣ የምንተነብይበት ጉባኤ ነው የሚሆነው። ስለዚህ የእግዚአብሔር ሐሳብ ለዚህ ስለሆነ እነ ጳውሎስ ባላቸው ትምህርት ላይ እንደዚህ የሚል ቃል አላቸው። በምትሰበሰቡበት ጊዜ በዚያ ምን አለ አለ? ለአንዱ ትንቢት አለው፣ መዝሙር አለው አይደለ የሚለው። ስለዚህ የመዝሙር ጊዜ አለ፣ የትምህርት ጊዜ አለ፣ ደግሞም የምን ጊዜ አለ አለ? የመግለጥና ትንቢት የመናገር ጊዜ። ስለዚህ expect የሚያደርጉት ነገር አለ። ከ worship በኋላ ምን ይመጣል ማለት ነው? Prophecy ይመጣል። Prophetic ይሆናል atmosphere ኡ። ጉባኤው የሚታነጽበት የእግዚአብሔር ፕሮግራም መውረድ ይጀምራል። Hello። ስለዚህ እግዚአብሔር እንድንገባ የሚፈልገው የ worship standard ወደዚህ ነው። የተለመደ ደረቅ የሆነ stagnate ያደረገ ሳይሆን everyday active ሆኖ ከእግዚአብሔር አፍ የሚወጣ ቃል የሚገኝበት አምልኮ የሚባል level አለ። Hello። ስለዚህ አመለክን የምንለው መዝሙሩን ዘምረን ሲወጣልን ሳይሆን prophecy ሲወርድ ነው። Hello። Prophecy ደግሞ የግድ የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ አንድ ሰው የሚናገረው ሳይሆን እርስ በርስ ልናወጣ የምንችለው የእግዚአብሔር ድምፅ ነው። እግዚአብሔር እኛ ጋር መልእክት ያመጣል። በነገራችን ላይ የአዲስ ኪዳን ትክክለኛው ትምህርት በ worship ውስጥ prophecy አለ። ሐዋርያቶች ይህን ነበር ያስተማሩት። አሁንም እግዚአብሔር ገፍቶ እንደ ሰማርያዋ ሴት ሊያስገባን የሚፈልገው ከውስጣችን የሚፈልቅ የምን የህይወት፣ ያ ቅድም እኮ ተረጎምኩላችሁ። Out of ይሄ ከአፉ የሚወጣ ምን የአሁን ቃል፣ እስቲ የአሁን ቃል በሉኝ። ስለዚህ አምልኮ graduate የሚያደርገው ምን በማምጣት ነው ማለት ነው? በእግዚአብሔር መገኘት ውስጥ የአሁን ቃል ይፈጥራል። ዛሬን ማስተካከያ ድምፅ ያመጣል። ነገን መስሪያ ድምፅ ያመጣል። የምናውጀው የምንቀይረው የእግዚአብሔርን ፕሮግራም ማውረድ እንጀምራለን። ለዚህ ነው አምልኮ ተመልኮ አብሮ ተያይዞ የሚመጣ prophecy ያለው። አሜን።
ስለዚህ ሁላችንንም እግዚአብሔር ወደዛ ሊያስገባን ይፈልጋል። ከዚህ በኋላ ያለውን የአምልኮ ህይወታችሁን በዚህ ብቻችሁንም ሆናችሁ በደንብ ስሙኝ። እቤታችሁ ስታመልኩ አምልኳችሁ የሚያመጣው ምን መኖር አለበት? ከሆዳችሁ የሚፈልቅ የህይወት ውሃ ወንዝ አለ። ያ ደግሞ የህይወት ውሃ ወንዝ ምንድን ነው የሚያመጣው? ከአፉ የሚወጣ አደለ ቃል እንጂ በእንጀራ ብቻ አይኖሩም። ሁል ጊዜ ከውስጣችን የሚወጣ የ prophecy ድምፅ አለ። ብቻችንንም ሆነን እንተነብያለን። ነጋችን ላይ እንተነብያለን። ሀገር ላይ እንተነብያለን። ከተማ ላይ፣ ማህበረሰብ ላይ፣ ልጆቻችን ላይ፣ ኢኮኖሚያችን ላይ፣ ነገሮቻችን ላይ እንድንተነብይ እግዚአብሔር ይፈልጋል። አሁን እንድንተነብይ ስል ትንቢት ፍለጋ አይደለም። Worship ግን ሁል ጊዜ አብሮት ነገር መቀየር የሚችል ነገር አለው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ባለበት ቦታ ሁሉ ትንቢት አለ። ትንቢት ደግሞ ዝም ብሎ የጸጋ ስጦታ አይደለም። መፍጠር የሚችል የሕያው እግዚአብሔር ቃል ነው። ማኖር ይችላል። ለዚህ ነው እግዚአብሔር መንፈስ ቅዱስ ነበረ፣ ጨለማ ነበረ፣ በውሃ ላይ ማ ነበር? መንፈስ ቅዱስ። ምድር ምንድን ነበረች? ባዶ ነበረች ካለ በኋላ መንፈስ ቅዱስ መንቀሳቀስ እንዲጀምር እግዚአብሔር ምን አለ? መንፈስ ቅዱስ ሲንቀሳቀስ ነበር ይልና እግዚአብሔር ምን አለ? ተናገረ። እግዚአብሔር ከአፉ ቃል ሲያወጣ ማ ስለተንቀሳቀሰ ነው? መንፈስ ቅዱስ ስለነበረ ነው። ልክ ሲናገር መሆን ጀመረ አይደል? ይኸውላችሁ worship የእግዚአብሔርን ሕልውና ያመጣል። ንግግራችን ደግሞ ማድረግ ይጀምራል። ትክክለኛው የአዲስ ኪዳን worship ወደዚህ መግባት ነው። እግዚአብሔር ሊያስገባን የፈለገው እዚህ ጋር ነው። አሜን። ለዚህ ነው እኮ ይኸውላችሁ እዚህ ውስጥ የገቡ ሰዎች አምልኮ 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 ከዛ በድፍረት ይናገራሉ። ከጦር ሰራዊታቸው ይልቅ የሚመጣ የእግዚአብሔር ነገር ስላለ ቸር ነውና ብለው ማምለክ ሲጀምሩ ድብቅ ጦር ይነሳል። ይኸውላችሁ worship መደረግ ሲጀምር እግዚአብሔር የሚያመጣው የህይወት ለውጥ አለ። ለዚህ ነው ኤልሳ እንደዚህ አለ፣ ንፋስ አታዩ፣ ደመናም አትመለከቱም፣ ውሃው ግን ጉድጓዱ ግን ምን ይሞላል? ውሃ ይሞላል። Prophecy እኮ ነው። Prophecy ውሃ ያመጣል። Hello፣ አጠገባችሁ ያለውን ሰው ያኔ prophecy ውሃ ካመጣ ዛሬም ያመጣል በሉት። Literally H2O መፍጠር ይችላል። ምን? Prophecy። ኤልሳ prophesy አድርጎ ውሃ ካመጣ፣ ኤልሳ prophesy አድርጎ ዱቄት እንዲበዛ ካደረገ፣ እንዲሁ በ worship ውስጥ የሚመጣው prophetic spirit ነገራችንን የሚፈጥር የሚቀይር ይሆናል። ይህንን ሞዴል እግዚአብሔር ይመልስልን። የአዲስ ኪዳን ሞዴል፣ የሳምራዊቷ ሴት ሞዴል እዚህ ውስጥ መግባት ነው። በጌታ በኢየሱስ ስም አባት ሆይ ወደዚህ አይነት ሞዴል፣ ወደዚህ አይነት አምልኮ ህልውናህን እየተለማመድን ዝም ብለን እግዚአብሔር ሆይ ዘምረን የማንወጣበት፣ ነገር ግን እግዚአብሔር አምላክ ሆይ የሚፈጥረው የሚቀይረው ተአምር ማድረግ የሚችለው ውሃን የሚፈጥረው ንፋስም ባይኖር ደመናም ባይኖር prophecy ሲነገር ጉድጓድ ውሃ እንደሞላ።